5 ዓመት ነው። ከ5 ዓመት በፊት እቺ ልጅ እዚህ ደቡብ ውስጥ የሆነ ቦታ መለመኛ ነበረች። አይኗን የወጋት ሰው ሊከራያት ነው። እናቷ አውጥታ አይኗን ተበስታ በሷ ስም እየተለመነ ብር ይላክላት ነበር ለእናቷ። ዊልቼሩ አለ ለታሪክ ያስቀመጥ ነው። ዊልቼሩ ላይ አስቀምጧት ይለምንባት ነበር። ብዙ ከመቀመጧ የተነሳ አይምሯ ውስጥ ሽባ ሆና መራመድ የማትችል ወደ እኛ ስትመጣ ብዙ የተጎሳቆለች ልጅ ነበረች። እና እኛ ጋር ከመጣች ይኸው አምስተኛ ዓመቷ ነው። አቤኔዘር ውስጥ እያሉ ልጆች እያሉ ነው ይሄንን እየነገርኳቸው ያለሁት። ካሉት ልጆች genius የሆነች ልጅ፣ ታሪክ የምትሰራ ልጅ፣ በጣም ደራሲ የሆነች፣ ጸሐፊ የሆነች፣ በጣም ትልቅ ስራ የምትሰራ፣ በህይወት ዘመኗ ዶክተርና ዘማሪ መሆን የምትፈልግ ልጅ ነች። ቀጥታ መስመር ይዛ አስፋልት ይዛ ያንን መንገድ እየሄደች ያለች ህይወት ታሪኳ የጻፈችውን ብታነቡ ታለቅሳለች። መጽሐፍ ይወጣል እና በጣም genius ልጅ ነች፣ ጎበዝ ልጅ ነች። መጨረሻ ላይ እናቷ ተከታትላ መታ ልትወስድ ስትል አንሰጥም ብለን ከልክለናት ነው። ምክንያቱም እድሏን እንድታጠፋ ስለማትችል ካደገች በኋላ እናቷ ጋር መሄድ ትችላለች፣ አካባቢዋ ጋር መሄድ ትችላለች። ለዓለም የምትሆን ልጅ ነች እና ስለ አለምነሽ ይህችን ያህል ካልኩ አለምነሽ genius ጋዜጣ ላይ ጽፋለች። አዲስ ዘመን ጋዜጣ ላይ የምትሆነው ነገር፣ ልጆች ምን ማደረግ አለባት፣ ልጆችን እንዴት ማስተማር እንዳለብን፣ እንዴት ማሳደግ እንዳለብን፣ ተማሪዎች ከእነሱ ምን እንደሚጠበቅ አዲስ ዘመን ጋዜጣ ላይ የጻፈች ልጅ ነች። ያንን ጋዜጣ ያነበቡ ሰዎች ሁሌ ይጠይቁናል እና በጣም genius ነች። አቤኔዘር ማለት